የተሟላ ኑሮ። ጸሐፊ ኤለን ጂ ዋይት፣ ተርጓሚ እንግዳው ብርሃኑ፣ ተራኪያን የተስፋው መልእክት አገልጋዮች።
ምዕራፍ 15፣ አካልን በዝባዦችና ናርኮቲክስ። አካልን በሚበዘብዙና በናርኮቲክስ ውስጥ በምግብና በመጠጥ መልክ የሚቀርቡ ሆድን የሚያውኩ፣ ደምን የሚመርዙ፣ ነርቮችን የሚያቃውሱ ነገሮች አሉ። ውጤታቸው ክፉ እንጂ በጎ አይደለም። ለጊዜው የሚሰጡት ስሜት ተስማሚ ስለሚመስል ሰዎች እነዚህም አካል በዝባዦችን ይወዷቸዋል። ግን ሁል ጊዜ ትግል አለ። አካልን በዝባዥ ነገር ሲጠጣ ወይም ሲበላ ከመጠን በላይ መሆኑ አይቀርም። የአካልን መዳከምና መጎሳቆል ያስከትላል። በዚህ በሩጫ ዘመን ስሜትን የሚያጓጓ ምግብ ይበጃል። ቅመማ ቅመም በተፈጥሯቸው ጎጆች ናቸው። ሰናፍጭ፣ በርበሬ፣ ጤና አዳም፣ ሌሎችም ቅመማ ቅመም ደምን ይበክላሉ፣ ሆድን ያውካሉ። ቅመም ማብዛትም የዚሁ አይነት ስሜትን ይፈጥራል። ስለዚህ ቃሪያው ወይም ቅመም ያልበዛበት ምግብ የምግብ ፍላጎት ከማያጠግብለት ደረጃ ይደርሳል። የአካል ክፍላችን የበለጠ አነቃቂ ይፈልጋል፣ ያምረዋል። ሻይና ቡና። ሻይ ሰውነትን ከሚያነቃቁ ነገሮች አንዱ ነው። አይብዛ እንጂ የስካርን ስሜት የመፍጠር ሁኔታ አለው። የቡናና የሌሎች የተለመዱ መጠጦች ጠባይም ከዚሁ የተለየ አይደለም። የመጀመሪያው ሙያው የአካልን የሥራ ይዞታ ማፋጠን ነው። የሆድ ህዋሳት ይረበሻሉ። ይህ ሁኔታ የአእምሮን መታወክ ያስከትላል። ከዚያም የልብ ትርታና ስራ ይፋጠንና ጠቅላላው የአካል ተግባር ኃይል የተጨመረለት ይመስላል። ድካምና መታከት ይረሳል። የማሰብ ችሎታ የጎለመሰ ይመስላል። ሐሳቡ ብሩህ የሆነ መስሎ ይታያል። ስለዚህ ብዙ ሰዎች ሻይና ቡና የጠቀሟቸው ይመስላቸዋል። ግን የተሳሳተ ግምት ነው። ሻይና ቡና የአካላችንን ተግባር አያሻሽሉትም። ይህ ሁኔታ የሚፈጠረው ከምግብ መፈጨትና መዋሃድ በፊት ነው። ስለዚህ ብርታት የተገኘ የሚመስለው ነርቮች በመረበሻቸው ብቻ ነው። የአካል አነቃቂው ተግባር ሲያበቃ ያ የነበረው ብርታት ይጠፋል። በቦታው ድካምና ማዛጋት ይተካል። ይህ ነርቬን የሚያቃውስ መጠጥ ወይም ምግብ ሲዘወተር ራስ ምታት፣ እንቅልፍ ማጣት፣ ልብ በፍጥነት መምታት፣ የምግብ አለመዋሃድ፣ መንቀጥቀጥና ሌሎችም መጥፎ ነገሮች ጓዛቸውን ጭነው ይመጣሉ። ይህ ነርቭን የሚያቃውስ መጠጥ ወይም ምግብ ሲዘወተር ራስ ምታት፣ እንቅልፍ ማጣት፣ ልብ በፍጥነት መምታት፣ የምግብ አለመዋሃድ፣ መንቀጥቀጥና ሌሎችም መጥፎ ነገሮች ጓዛቸውን ጭነው ይመጣሉ። ዋናውን ኃይል ያ ያልተገባ ምግብ ወይም መጠጥ ስለበዘበዘው ነው። የደከሙ የአካል ሕዋሳት እረፍት እንጂ አነቃቂና ከአቅም በላይ ስራ አያሻቸውም። ስነ ፍጥረት ወይም ተፈጥሮ የተበላውን ኃይሏን ለማደስ ጊዜ ያስፈልጋታል። ኃይሏ በአነቃቂ ነገር ሲገደድ ለጊዜው ብዙ ጉልበት ታወጣለች። ግን መበዝበዙ ሲበዛባት የተፈለገውን ተግባር ለማከናወን ጉልበቷ ይንጠፈጠፋል። የእነዚህ የአነቃቂ ነገሮች ፍላጎት እየተዘወተረና እያየለ ሲሄድ አእምሮትን መቆጣጠር ያቅትና ያለ ፈቃድ ከመወሰድ ደረጃ ይደርሳል። እነዚህ ሱስ የሆኑ ነገሮች በመጨረሻ የአካልን ኃይል አሟጠው እስኪጨርሱ ድረስ የሰውን ኃይል በእጃቸው ያደርጋሉ። የትንባሆ ዝግተኛ መርዝ። ትንባሆ ዝግተኛና የማይታወቅበት በጣም አደገኛ መርዝ ነው። በማንኛውም መልክ ቢወሰድ ለአካል ጠንቅ መሆኑ አይቀርም። ጉዳቱ ቀስ በቀስ በመሆኑና በመጀመሪያ ስለማይታወቅ አደገኛነቱ የላቀ ነው። መጀመሪያ ነርቮችን ይረብሽና በኋላ ያበድናቸዋል። አእምሮን ያደነዝዛል። ከአስካሪ መጠጥ ይልቅ ነርቮችን ይጎዳል። ጉዳት ሲጀምር ሳያስታውቅ ስለሆነ ጠንቁን ከአካል ለማስወገድ አዳጋች ነው። ከተዘወተረ የጠንካራ መጠጥን ሱስ ይተክላል። ስለዚህ የጠጭነት መሰረቱና መነሻው ትንባሆ ማጨስ ነው። ትንባሆ ማጨስ የማይመች ውድቅ፣ ቆሻሻ፣ ራስን አርክሶ ሌሎችን የሚያስቀይም ነው። የትንባሆ ተገዥ የሆኑ ሁሉ የትም ተቃውሞ ይገጥማቸዋል። በሕዝብ መካከል ስታልፉ አንድ ሰው የተመረዘ የትንባሆ ጭሱን ሲተነፍስባችሁ ምን ይሰማችኋል? በአልኮልና በትንባሆ ሽታ በተበከለ የሕዝብ መኪና ውስጥ ወይም ክፍል ውስጥ መቀመጥ አያስደስትም፣ ለጤናም አይስማማም። ሰዎች በትንባሆና በአልኮል ራሳቸውን ቢጎዱ አንሷቸው ሌላው ሕዝብ የሚስበውን አየር ለመበከል ምን መብት አላቸው? ወጣቶች ለምን ትንባሆ ያጨሳሉ? ትንባሆ ልጆችንና ወጣቶችን በጣም ይጎዳል። ያለፈው ትውልድ በጤናው በመጫወቱ ጠንቁ ለዛሬ ልጆች ተርፈዋል። የአእምሮ ውድቀት፣ የአካል ድቀት፣ የነርቮች መወሳሰብ፣ አደገኛ ሱስ ከወላጅ ወደ ልጅ እንደ ውርስ ይተላለፋሉ። ያንኑ የቆየ አጉል መንገድ ልጆች ሲከተሉ ጉዳቱ እጥፍ ድርብ ይሆናል። ይህ ጠንቅ የአካልን የአእምሮንና የመንፈስን ውድቀት መበላሸት ስለሚያስከትል ውጤቱ አስደንጋጭና የሚዘገነን ይሆናል። ወንዶች ልጆች ሲጃራ ማጨስን አስቀድመው ይጀምሩታል። ያን ጊዜ የጀመረው ሱስ አእምሮንና አካልን ካጠመደ የሰውነት ብርታት ይላሽቃል፣ የአካል እድገት ይደኩራል፣ የአእምሮ አስተሳሰብ ይወሰናል፣ ግብረ ገብ ይወድቃል። ታዲያ ወላጆች፣ መምህራንና መንፈሳውያን መሪዎች አርአያ የሆኑ የሚያሳዩአቸውን አጉል አድራጎት መዘዝ ለልጆችና ለወጣቶች በምን በኩል ማስረዳት ይቻል ይሆን? የሕፃንነት ጊዜያቸውን ያልጨረሱ ልጆች ሳያጨሱ አይቶ ለምን ታጨሳላችሁ ቢሏቸው አባቴ ትንባሆ ያጨሳል ይላሉ። ቄሱን ወይም የሰንበት መምህራቸውን በመጥቀስ እነርሱ ካጨሱ እኔ የማላጨስበት ምን ምክንያት አለ ይላሉ። በመሻትን መግዛት ድርጅት ውስጥ የሚያገለግሉ ብዙ ሰራተኞች የዚህ ሱስ ተገዢዎች የሆኑ አሉ። የዚህ አይነት ሰዎች የመሻትን መግዛት መውደቅ ለመናገር ምን ስልጣን ይኖራቸዋል? የእግዚአብሔርን ቃል አምነን እንታዘዛለን ለሚሉ ሁሉ እንዲህ ብዬ ማጸናቸዋለሁ። ክርስቲያኖች ሆናችሁ ማስተዋላችሁን የሚያደንዝ፣ የዘላለምን እውነት እንዳታስተውሉ አእምሯችሁን የሚጋርድ ልምድ መቀጠል ትችላላችሁ። በየዕለቱ እግዚአብሔርን ማገልገል ያለባችሁን ግዴታ፣ ወገናችሁን ማገልገልና ለእርሱ አርአያ ለመሆን የተጣለባችሁን ኃላፊነት ችላ ማለት ትችላላችሁ። በእጃችሁ ላለ ሀብት ሁሉ የእግዚአብሔር መጋቢ የመሆን ኃላፊነት እንዳለባችሁ አውቃችኋል። ከእግዚአብሔር ገንዘብ ስንቱን ለትንባሆ ታባክናላችሁ? በዕድሜያችሁ ሙሉ ያከሰራችሁትን የገንዘብ ልክ አስሉት። በዚህ አጉል ልምድ ያባከናችሁት ገንዘብ ወንጌልን ለማዳረስ ድሆችን ለመርዳት ካወጣችሁት ገንዘብ ጋር ሲወዳደር የትኛው ይበልጣል? በአስካሪ መጠጥ ሱስ የተጠመዱ ሰዎች ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ መሆኑን አታውቁምን? በዋጋ ተገዝታችኋልና የራሳችሁ አይደላችሁ። ስለዚህ በሥጋችሁ እግዚአብሔርን አክብሩ። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 እስከ 20። የወይን ጠጅ ፌዘኛ ያደርጋል፣ ብርቱ መጠጥም ጠበኛ ያደርጋል። በዚህም የሳተ ጠቢብ አይደለም። ዋይታ ለማን ነው? ሐዘን ለማን ነው? ጩኸት ለማን ነው? ጠብ ለማን ነው? ያለ ምክንያት መቁሰል ለማን ነው? የኃይል ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን? ወደ ወይን ጠጅ አትመልከት። በቀላ ጊዜ መልኩም በብርሌ ባንጸባረቀ ጊዜ እየጣፈጠ በገባ ጊዜ እንደ እባብ ይነድፋል፣ እንደ እፉኝትም መርዙን ያፈሳል። ምሳሌ ምዕራፍ 20 ከቁጥር 1 ከቁጥር 23 ከቁጥር 29 እስከ 32 በቅደም ተከተል። በመጠጥ ኃይል የተለከፈ ሰው ባርነትና ዝቅተኛነት ከዚህ በበለጠ ቅልብጭ ያለ አገላለጥ ሊዘረዘር አይችልም። ጉዳቱን ቢረዳውም እንኳን ኃይል ስለሌለው ከወጥመዱ ሊያመልጥ አይችልም። ደግሞ ጨምሮ ይሻታል። ምሳሌ ምዕራፍ 23 ከቁጥር 35። ስካር በጠጪዎች ላይ የሚያመጣውን ጉዳት ለማስረዳት አከራካሪ ጉዳይ የለበትም። ክርስቶስ የሞተላቸው ብዙ ነፍሳት የትም እንዳልሆነ ሆነው ሲወድቁ መላእክት ያለቅሱላቸዋል። የማንኛውም ሀገር ሀፍረት፣ ሸክምና መርገም ናቸው።
የምንመካበት ስልጣኔያችን ጥቁር ነቁጣ ናቸው። የሰካራም ቤት የቻለውን ችግር፣ ጭቅጭቅ፣ መንገላታትና ስቃይ ማን ዘርዝሮ ይዘልቃል? ተቀማጥላ ያደገች በሚገባ የተማረችና አዋቂና ብልህ ሴት ዲያብሎስ ከሆነ ባል ጋር መኖሯን አንዘንጋ። ልጆቹ ድሎት፣ ትምህርት፣ የሚገባ ስልጣኔ ተነፍገው መመኪያቸውና መጠለያቸው ሊሆን በሚገባው ስህተት ሲመሩ ሀፍረትንና አንገትን መድፋትን ተጎናጽፈው ወደ ዓለም ሲሰማሩ ማየት፣ የአባታቸውን የስካር አመል እንደ ቅርስ ወርሰው ሲሰቃዩ ማየት በጣም ያሰቅቃል። የአደጋ ብዛት ጠንቅ። በመጠጥ ጠንቅ የሚደርሱትን የየዕለቱን አደጋዎች ተመልከቱ። በባቡር መንገድ ላይ ያለውን ምልክት አንዳንድ ነጂዎች ችላ ይሉታል ወይም በተሳሳተ ትርጉም ያስተውሉታል። ባቡሩ መንገዱን ይቀጥልና ግጭት ይፈጥራል። ወይም ሐዲዱን ለቆ ገደል ይገባና ተሳፋሪዎቹ በሙሉ እርግፍ ይላሉ። ነገሩ ሲመረመር ከባድ ኃላፊነት የተጣለበት ሰው በመጠጥ ኃይል ስለተመረዘ አደጋው መድረሱ ይታወቃል። አንድ ሰው መጠጥ እስከምን ደረጃ ድረስ ቢጠጣ ነው በሰው ሕይወት ላይ ያለበትን ኃላፊነት ያለ ጉድለት ሊያጠናቅቅ የሚችለው? ስራውን በሚገባ ለማካሄድ ከፈለገ ፈጽሞ አለመንካት ይበጀዋል። ቢራ፣ ጠጅ የጠንካራ መጠጥ ያህል ሊያሰክሩ ይችላሉ። ቀለል ያሉት መጠጦች የጠንካራ መጠጥን አእምሮት ይፈጥሩና የጠጭነትን ሱስ ይተክላሉ። መጠነኛ መጠጥ ሰዎች ስለ ሰካራምነት የሚሰለጥኑበት ትምህርት ቤት ነው። ነገሩ ውስጥ ለውስጥ ስለሚሰራ ጠጪው ሳይገነዘበው የመጠጥ ተገዥ ሆኖ ያገኘዋል። በጠጪነት ደረጃ የማይጠረጠሩ ሰዎች በስካር ጥላ ስር መገኘታቸው ያስደንቃል። የትኩሳት በሽታ ያጠቃቸዋል። ወላዋይ ይሆናሉ። ያልተደላደለ አስተሳሰብ ይኖራቸዋል። በሰላም አለን ብለው ሲያስቡ መጠጡን ካላቋረጡ ያላቸው የመከላከያ ኃይል ያከትማል። ደንብና ስርዓትን ጥሰው ከሕግ ውጭ ይሆናሉ። ጨክነው ቆረጥን ቢሉ አይሳካላቸውም። አመዛዝነው ፍላጎታቸውን እንግታ ቢሉም ሐሳባቸው ውድቅ ይሆናል። የቃና ዘገሊላ ጠጅ። መጽሐፍ ቅዱስ የሚያሰክር የወይን ጠጅ እንዲጠጣ ፈጽሞ አይፈቅድም። ኢየሱስ በቃና ዘገሊላ በውሃ የጣለው ጠጅ ከንጹሕ የወይን ፍሬ የተጠመቀ የማያሰክር ጭማቂ ነበር። በመጥመቂያ ውስጥ ያለ በተሃ ጠጅ ነበር። በመጥመቂያ ውስጥ ያለ በተሃ ጠጅ ነበር። መጽሐፍ ቅዱስ በረከት በእርሱ ላይ አለና አታጥፉት ብሎ ይናገርለታል። በብሉይ ኪዳን የወይን ጠጅ ፌዘኛ ያደርጋል፣ በዚህ የሳተ ሁሉ ጠቢብ አይደለም ብሎ እስራኤሎችን የመከረ ክርስቶስ ራሱ ነበር። ምሳሌ ምዕራፍ 20 ከቁጥር 1። ራሱም የሚያሰክር መጠጥ ለሕዝብ አላቀረበም። ሰይጣን አስተሳሰባቸውን የሚያደነዝዝ፣ መንፈሳዊ ስሜታቸውን የሚያፈዝ ነገር እንዲያደርጉ ሰዎችን ይፈትናቸዋል። ክርስቶስ ግን የሥጋ ፈቃዳችንን እንድንቆጣጠረው ያስተምረናል። በሰዎች ፊት ፈተና የሚሆን ነገር ፈጽሞ አያቀርብም። ኑሮው በሙሉ ራስን የመቆጣጠር አርአያነት ነው። ሰው ሊደርስበት የሚችለውን ከፍተኛ ፈተና 40 ቀን ጾሞ የተጋፈጠ የምግብ ፍላጎትን ኃይል ለማሸነፍ ነበር። ዮሐንስ የወይን ጠጅና የሚያሰክር መጠጥ እንዳይቀምስ ያስጠነቀቀ ክርስቶስ ራሱ ነበር። ተመሳሳይ ማስጠንቀቂያ ለማኑሄ ሚስት የተናገረውም ራሱ ነበር። ክርስቶስ ያስተማረውን ራሱ አያፈርስም። ለሰርገኛው ሁሉ ያቀረበው በተሃ ጠጅ አያሰክርም ነበር። ለመጀመሪያው የጌታ እራት ወይም ቅዱስ ቁርባን ኢየሱስና ደቀ መዛሙርት የቀመሱት ወይንም ተመሳሳይ ነበረ። ያም የጌታ ደም ምሳሌ ነበር። ያ ቅዱስ ሥነ ሥርዓት ሥጋን አለምልሞ ነፍስን እንዲጠግን የታሰበ ነው። የክፋት ምንጭ የሆነ ነገር ከዚህ ቅዱስ ሥነ ሥርዓት ጋር ግንኙነት ሊኖረው አይገባም። መሻትን አለመግዛት የሚጀምረው አብዛኛውን ጊዜ በቤተሰብ ውስጥ ነው። ባልተገባና በከባድ ምግብ ምክንያት የምግብ ማዋሃጃው የአካል ክፍል ይጎዳል። ተጨማሪ ከባድ ምግብ የማግኘት ፍላጎት ይፈጠራል። አካልን የሚያነቃቃ ምግብ ወይም መጠጥ ፍላጎት እያየለ ሲሄድ መቋቋም ያስቸግራል። አካላችን በመጠኑ መርዝ ይሰራጭበታል። እየተዳከመ እንደሄደ መጠን ፍላጎታችን በማየል ወደ ሱስነት ይለወጣል። አንዱ ስህተት ሌላ ስህተት ይወልዳል። አንዳንዶች አልኮል በምግብ ጠረጴዛቸው ላይ ባያቀርቡም በገበታው የቀረበው ምግብ የጠንካራን መጠጥ አምሮት የሚያስከትል ከሆነ ፈተናውን መቋቋም ያቅታቸዋል። መጥፎ የአመጋገብና የመጠጥ ልምድ ጤናን ይበድላል፣ የሰካራምነትን መንገድ ይጠርጋል። የምግብ ፍላጎታችሁን ተቆጣጠሩ። የምግብ ፍላጎታችሁን አሰልጥኑ። ልጆቻችሁንም አካልን ከሚበዘብዝ ምግብ እንዲርቁ አስተምሩ። በአካባቢያቸው ያለውን ክፋት መቋቋም እንዲችሉ አእምሯቸውን ማጠናከር ያስፈልጋል። በሌሎች በቀላሉ እንዳይመሩ ጽኑ ሐሳብ እንዲኖሯቸው አስተምሯቸው። በሌሎች መሪነት ከመሸንገል ይልቅ ሌሎችን ወደ መልካም ነገር የሚስቡ ይሁኑ። መልካም ልምድና የተሟላ የምግብ አመራረጥ እንዲኖራቸው አድርጎ ልጆችን ማሳደግ የእናቶች መብትና ግዴታ ነው። መሻትን አለመግዛትን ለማዳከም ብዙ ጥረት ይደረጋል። አብዛኛው ጥረት ግን ዓላማውን የሳተ ነው። የመሻትን መግዛት ሰራተኞችና ደጋፊዎች በሻይ፣ በቡና፣ በቅመማ ቅመምና ባልተስተካከለ አመጋገብ የሚደርሰው ጉዳት መገንዘብ አለባቸው። የተስተካከለ አስተሳሰብና የጸና መንፈስ የሚገኘው በተሟላ የአካል ይዞታ አማካኝነት መሆኑን ሰዎች ይገንዘቡ። ናርኮቲክስና አካልን የሚበዘብዙ የምግብና የመጠጥ አይነቶች አካልን አድክመው አእምሮን ያቀጭጫሉ፣ መንፈሳዊ እድገትን ያደኩራሉ። የዓለምን ሞራል የሚያበላሸው ዋና ጠንቅ መሻትን አለመግዛት ነው። ዓይኑ ያየውን ሁሉ የሚያግበሰብስ ሰው ፈተናን ለመቋቋም ኃይል ያንሰዋል። በሻይ፣ በቡና፣ በትንባሆ ለሚመጣው ጠንቅ ዋስትናው አለመንካት፣ አለመቅመስ፣ አለመያዝ ነው። የቡናና የሻይ አደገኛነት ከትንባሆና ከአልኮል ነክ መጠጥ አያንስም። ለመተው ያለው አስቸጋሪነትም ከሰካራምነት አይሻልም። የዚህን ሱስ መተው የሚሞክሩ ሰዎች ለጊዜው ብዥ ይልባቸዋል፣ ሲያጡም ይሰቃያሉ። ግን ከበረቱ ሱሱን ሊያሸንፉ ይችላሉ። ሲያጡም አይቸገሩም። ተፈጥሮ ከደረሰባት ጉዳት ለማገገም ጊዜ ያስፈልጋታል። ግን ጊዜ ከተሰጣት እንደገና ተጠራቅማ ስራዋን በሚያኮራ ይዞታና በጨዋነት ታከናውናለች።